Juuntaan kaleessa biyya keenya dararaa ture yeroo dhumaatiif
በኦሮሚያ ክልል በተለያዩ አካባቢዎች ያሉ ነዋሪዎች አሸባሪዎቹን ኦነግ ሸኔንና የህወሓት ቡድኖችን ተቃውመው ሰልፍ አካሂደዋል። በዚህም የባሌ ዞን ሮቤ ከተማ ሰልፉ ከተካሄደባቸው የክልሉ ዞኖች አንዱ ነው። የሮቤ ከተማ ነዋሪዎችም ሽብርተኞቹን የሚቃወሙና የኢትዮጵያን ቀጣይነት የሚያረጋግጡ መልእክቶችን አስተጋብተዋል። የባሌ ዞን ሮቤ ከተማ ከንቲባ አቶ ንጋቱ ሞቱማም በሰልፉ ላይ ባስተላለፉት መልእክት አሸባሪዎቹ ህወሓትና ኦነግ ሸኔ ቡድኖች በህዝቡ ላይ እስካሁን ሲፈጽሙት የነበረውን ግፍና የጥፋት ስራ በመገንዘብ መደራጀትና ከጸጥታ ኃይላት ጎን በመቆም የአካባቢን ብሎም የሀገርን ሰላም መጠበቅ እንደሚገባ ተናግረዋል።
Uummanni magaalaa keenya hundumtuu aggaammiiwwan hanga ammaatti aggaamame kana beekne.
የከተማችን ነዋሪዎች እስካሁን የተደረገብንን ሀገራዊ ጥቃት በደንብ ተገንዝበን በመደራጀት እንዲሁም ከጸጥታ አካላት ጎን በመሆን ቀን ከሌሊት የከተማችንን ጸጥታ መጠበቅ ይኖርብናል። የአሁኑ ጊዜ ቀንና ሌሊት በመስራት ጠላታችንን የምንመክትበት በመሆኑ የአሸባሪው የህወሓትና የሸኔን ቡድን የመቃብር ጉድጓድ አርቀን መቆፈር ይኖርብናል። በምናደርገው ትግልም ነፃ ኢትዮጵያና ኦሮሚያን እንገነባለን። ለመከላከያ ሰራዊት ከዚህ በፊት ስናደርግ የቆየነውን ድጋፍም አጠናክረን እንቀጥላለን።
Ni ijaarra. Deeggarsa raayyaa ittisa biyyaa keenya halkanii guyyaa maddii ni dhaabbanna.
አሸባሪ ቡድኖቹ ኢትዮጵያን ለማፈራረስ ቀን ከሌት ሲሰሩ ቢቆዩም የኢትዮጵያ ሕዝብ የተባበረ ክንድ ይህንን እየመከተ ይገኛል ያሉት ከንቲባው ለዚህም አሁንም ይህንኑ ህብረት ማጠናከርና ሀገሩን መጠበቅ እንደሚገባው አሳስበዋል።
Humni shororkeessa TPLF ergamtoota isaa ABO Shanee waliin
አሸባሪው የህወሓት ቡድን ከሸኔ ጋር በመተባበር ኢትዮጵያን ለማፍረስና ህልሙን ለማሳካት ያለውን ኃይል ሁሉ አሟጦ ሲጠቀም ቆይቷል። የኢትዮጵያ ህዝብ በተባበረ ክንድ እነኚህን አሸባሪ ኃይል ለመመከት በአንድ ላይ ሲሰራ ቆይቷል። ከዚህም ባለፈ የክልላችን ህዝብ ለመከላከያ ሰራዊት ኃይል ከዶሮ እስከ ህይወት መስዋዕትነት ሲደግፍ ቆይቷል። የክልሉ ህዝብ ላደረገው ገደብ የለሽ ድጋፍ በሮቤ ከተማ አስተዳደር ስም ልባዊ ምስጋናዬን ላቀርብ እወዳለሁ።
Deeggarsa hanga ammaatti taasisan maqaa bulchiinsa magaalaa Roobeetiin galata dachaa isinii galchaati.
ቡድኑን ለአንዴና ለመጨረሻ ጊዜ ቀብረነው በመቃብሩ ላይ የሀገራችንን አንድነትና ብልጽግና እንገነባለን ያሉት ደግሞ የሮቤ ከተማ አስተዳደር የብልጽግና ፓርቲ ጽሕፈት ቤት ኃላፊ አቶ ጀማል ሁሴን ናቸው።
Birmadummaa biyya keenyaa dabarsinee hin kenninu.
ውድ ኢትዮጵያውያንና የኦሮሞ ልጆች የሀገራቸውን ሉዓላዊነት አሳልፈው አይሰጡም። ጁንታው ትናንት ሀገራችንን ሲያሰቃይ ነበር። ስለዚህም ለመጨረሻ ጊዜ ቀብረኑ በመቃብሩ ላይ የሀገራችንን አንድነትና ብልጽግናን እንገነባለን። የጁንታው ቡድንም ሆነ የሸኔ ቡድን የዚች ሀገር ጠላት መሆናቸውን አውቀን መቃብራቸውን አርቀን ቀብራቸውን መፈጸም አለብን።
ABO Shanee diina uummata kanaa ta'uu beeknee awwaala isaanii gadi fageessina. Gadi fageessina.